ሰላም ጤና ይስጥልን ውድ ተከታታዮቻችን፣ በዛሬው ዝግጅታችን ንስሐን በተመለከተ አጠር ያለ ዝግጅት ይዘንላችሁ ቀርበናል። አብራችሁን ሁኑ። ንስሐ አዲስ ሕይወት የምንጀምርበት የገነት በር ነው። ንስሐ የእግዚአብሔር ምሕረት፣ ይቅርታና ሰላም ለተነሳሂው የሚደርስበት፣ ስርዓተ ኃጢአት ጸጋና በረከት የሚገኝበት ሚስጥር ነው። ተነሳሂውን ከእግዚአብሔር የሚያስታርቅ በመሆኑ ተነሳሂው አዲስ ሕይወት የሚጀምርበት ነው። ስልጣነ ክህነት ባለው ካህን አማካኝነት ተነሳሂው የፈጸመውን ኃጢአት አምኖ የሚጸጸትበት፣ ላጠፋው ጥፋት ተገቢውን ቅኖና የሚቀበልበት ሚስጥር ነው። የሰው ልጆች ከአማናዊ ድህነት ተካፋይ እንዲሆኑ እግዚአብሔር ያዘጋጀልን የጽድቅ በር ነው። ራስን ወቅሶ ስህተትን አምኖ ዳግም ላለመፈጸም ወስኖና ተናዞ ወደ እግዚአብሔር መመለስ ነው። ንስሐ ካልገባችሁ ሁላችሁም ትጠፋላችሁ ሉቃስ 13:3 ላይ ተብሎ የተነገረው ንስሐ ከጥፋት ለመዳን ዋናው መንገድ መሆኑን ነው። ንስሐ ግቡ ኃጢአታችሁ ይሰረይላችሁ ዘንድ ሐዋርያ 2:28 ላይ በማለት ሐዋርያው ቅዱስ ጴጥሮስ ያስተማረው ኃጢአት እየሰሩ ሲቅበዘበዙ ከመኖር በነፃነት እንድንኖር ነው። ኃጢአታችንን ብንናዘዝ ይቅር ሊለን ከአመፃችንም ሊያድነን የታመነ ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ የተባለው ንስሐ ከአምላካችን የምንታረቅበት ሚስጥር በመሆኑ ነው። ንስሐ መስዋዕትነትን ለመክፈል መዘጋጀትንና መንፈሳዊ ትግልን ይጠይቃል። ከኃጢአት እየተጋደላችሁ ገና ደምን እስከ ማፍሰስ አልተቃወማችሁም ዕብራውያን 12:4 ላይ እንዲል ንስሐ እየገቡ ከሰይጣንና ከፈቃደ ስጋ ጋር ታግሎ ለማሸነፍ መወሰን አማናዊውን ሰላም ያስገኛል። በስመ ንስሐ በአንዳንድ ቦታዎች ሲፈጸም የሚታየው ከስርዓተ ቤተ ክርስቲያን የሚቃረን በመሆኑ መታረም ይኖርበታል። እንዲህ አይነቱ ተግባር ሰውን የሚያዘናጋ፣ መንፈሳዊ ተጋድሎን ዋጋ የሚያሰጥ ነው። ክርስቲያኖችም በአቋራጭ ለመጽደቅ ከመሞከር ይልቅ ቤተ ክርስቲያን የምታዘውን መፈጸም ይኖርብናል። ምክንያቱም ከስርዓት ውጪ የሚፈጸም ተግባር ሁሉ ከጸጋ እግዚአብሔር ያርቃልና፣ ንስሐ ሚስጥር በመሆኑም እንድንዘነጋ ያደርገናልና። ሚስጥረ ንስሐ በአንድ ካህንና በአንድ ተነሳሂ ምዕመን መካከል የሚፈጸም ሚስጥር ነው። በንስሐና በሚስጥረ ንስሐ መካከል መጠነኛ ልዩነት አለ። ንስሐ የምንለው ከመጸጸት ጀምሮ ለካህኑ እስከ መናዘዝ ያለውን ሂደት ነው። ሚስጥረ ንስሐ የምንለው ግን በካህኑ የሚታይ አገልግሎት ቀኖናን በመስጠት፣ በመናዘዝ፣ በመምከር ንስሐውን በአግባቡ ሲፈጽም ስጋ ወደሙን እንዲቀበል በማድረግ የመንጻቱ ማረጋገጫ የሚሆነውን ጸሎት፣ ጸሎተ ፍትሐት በማድረስ ማየ ምንዝህ በመርጨት የሚገለጥ ነው። የተነሳሂው ኃጢአት ሲሰራይ በዓይን አይታይም። ሚስጥር ከሚያሰኘው ጉዳይ አንዱም ይህ ነው። ንስሐ ከሚደገሙ ሚስጥራት አንዱ በመሆኑም ሰዎች ኃጢአት መስራት ስለሚደጋግሙ ደጋግመው ንስሐ በመግባት የድህነት ተካፋይ እንዲሆኑ ነው። ይህን ታላቅ ሚስጥር አንዳንድ አጥማቂ ነን ባዮች በዓመት 2 ወይም 3 ጊዜ በቀጠሮ ሲያከናውኑ ይታያል። ድርጊቱ ከስርዓተ ቤተ ክርስቲያን ውጪ ነው። ለንስሐም ቀጠሮ አይሰጥም። መቼ እንደምንሞት ስለማናውቅ ተዘጋጅተን መጠበቅ እንጂ ለንስሐ ቀጠሮ ተብሎ መቀመጥ አይገባም። ዕለት ዕለት የሰራነውን ኃጢአት ለንስሐ አባታችን በመናዘዝ ንጹሕ ሆነንና ተዘጋጅተን መጠበቅ ይኖርብናል እንጂ። ንስሐ ክህነት በሌለው ሰው ሊፈጸም የማይገባ ድንቅ ሚስጥር ነው። ለማንም እንዳትናገር ተጠንቀቅ፣ ነገር ግን ራስህን ለካህን አሳይ ማቴዎስ 8:2 ላይ ተብሎ የተነገረውም ለዚህ ነው። በዚህ አይነት መንገድ ሲፈጸም የኖረው ሚስጥረ ንስሐ ስመ ክርስትናን በወረቀት ጽፎ በማቃጠል ኃጢአትህ ተሰረያልህ እያሉ ማታለል በተነሳህያኑም በሚስጥሩም መቀለድ ነው። ድህነትን ገንዘብ ማድረግ ከፈለግን አታላዮች ከሚፈጽሙት ኢ ክርስቲያናዊ ድርጊት በመጠበቅ ቤተ ክርስቲያን የሰራችውን ቀኖና መፈጸም ይገባል። ኃጢአታቸውን ይቅር ያላችኋቸው ይሰረይላቸዋል፣ ይቅር ያላላችኋቸው ግን አይሰረይላቸውም ዮሐንስ 20 ቁጥር 23 ላይ የተባለው የሚፈጸመው በስርዓት ነው። አስቀድመን እንደተመለከትነው ስርየተ ኃጢአት የሚገኘው ስምን በወረቀት ጽፎ ሰብስቦ በማቃጠል ሳይሆን ስልጣነ ክህነት ያላቸው አባቶች በሚሰጡት ቀኖና አማካኝነት ነው። ከቤተ ክርስቲያን አስተምሮ የተለየ የንስሐ አፈጻጸም የለም። ንስሐ ጸጸት ብቻ ሳይሆን መናዘዝም ያስፈልገዋል። በፈጸመው ኃጢአት ንስሐ ገብቶ ቀኖናን አልተቀበለም እንጂ መጸጸትማ ይሁዳም ተጸጽቶ ነበር። ንስሐ ራሱን የቻለ ጥቅም አለው። ለዚህ ነው ስልጣነ ክህነት ባለው አባት እንዲፈጸም ቤተ ክርስቲያን ስርዓት የሰራችው። እኔስ ለንስሐ በውሃ ጠምቃችኋለሁ ማቴዎስ 3:11 ላይ የተባለው ሳይፈጸም የክርስትና ስምን በወረቀት ጽፎ በማቃጠል ስርየተ እንደሚገኝ ቤተ ክርስቲያን ስላላስተማረችን የድርጊቱ ፈጻሚዎችም በዚህ መንገድ ንስሐ ለመግባት የሚፈልጉ ተነሳህያንም መጠንቀቅ ይኖርባቸዋል። በተለያየ ጊዜያት በምናኔ ውስጥ የሚገኙ አባቶችና እናቶች በሀገራችን ኢትዮጵያ ላይ በኃጢአት ብዛት የሚመጡ ፈተናዎች እንዳሉ ነግረውን ንስሐ እንድንገባ አሳስበውናል። በተለይ በጥንቆላ በመተት የሰው ሕይወት የሚያበላሹ ከዚህ ድርጊታቸው ታቅበው ንስሐ እንዲገቡ ያስፈልጋል። ከዚህ በተጨማሪም ባለትዳርና የልጆች አባትና እናት ሆነው የሚማግጡ፣ ከጋብቻ በፊት በእጮኝነት አብሮ ያሉ ወጣቶች ዝሙት የምትፈጽሙት ግብረ ሰዶማውያንም ንስሐ ገብታችሁ ወደ እግዚአብሔር ቤት እንድትመለሱ ይገባል። የእስካሁኑ ፈተና ለአሕዛብ ሰይፍ ምልክት ነውና ከአሁን በኋላ ለሚመጣው መከራ ንስሐ ገብተን እንዘጋጅ። የቅዱሳን አምላክ እግዚአብሔር ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ለሀገራችን ሰላም ለእኛም ለወገኖቹ ፍቅርን ይስጠን። አሜን።